አለይኩም ወራህመቱላሂ ወበረካቱ። እዚህ ምድር ጥሩ ሰው እንዳለ መጥፎ ሰው አለ። ጥሩ ፖሊስ እንዳለ መጥፎ ፖሊስ አለ። ጥሩ ዶክተር እንዳለ መጥፎ ዶክተር አለ። ከዚህ በፊት በነገርኳችሁ ታሪኮች ላይ ያየነው ነገር ነው ማለት ነው። ጥሩ መንግስት እንዳለ መጥፎ መንግስት አለ። ሰው ስለተማረ አይደለም። ይህንን ልንረዳ ይገባል። እና ዛሬ አንድ ፖሊስ አለ። እሱ የደረሰበትና የሆነው እሱ ስራ ላይ ባለበት ሰዓት እሱን ካጋጠመው አንድ case በጣም እሱን ራስ ምታት አምጥቶበት፣ ይሄ ብቻ አይደለም፣ ጠዋት ማታ ስለዚህ ሲያስብ የሰው ልጅ እንዴት ይህን ሁሉ ደረጃ ይታገሳል? ያ ሌላኛው ደግሞ የታገሱለት ደግሞ ይሄንን ትዕግስት አውቆ ለምንድን ነው ይሄን እድል አግኝቻለሁ ከጥፋቴ አልመለስም ብሎ የበለጠ ጥፋት የሚሰራው ብሎ በመገንዘብ ይሄንን case ይሄ ለተበደለው ሰውዬ ሂሳቡን ዋጋውን አስመልስለታለሁ፣ በደሉን አስመልስለታለሁ ብሎ ቢሞክር ቢሞክር መጨረሻ ላይ ያቅተዋል። በዚህ ምክንያት ሀሳብ ውስጥ ይገባል፣ ጭንቅ ውስጥ ይገባል። በመጨረሻ ላይ ደግሞ ይሄንን ስራ ሁላ ጠልቶ፣ ይሄ ፖሊስ መሆኑን ጠልቶ በዚህ ምክንያት ስራውን ይለቃል ማለት ነው። ታሪኩን የሚነግረን እሱ ነው። በጣም የሚገርም ታሪክ ነው። አሁን በቀጥታ ወደ ታሪኩ ገብተን እናያለን። ዩሱፍ የሚባል ልጅ ገና ሕፃን እንዳለ እናቱና አባቱ ለሀጅ ይሄዱና አላህ ይርሐማቸው ይሞታሉ። ከዛ በኋላ የሱ አጎት ደግሞ አለ። የሱ አጎት ወንድሙ ሲሞትበት፣ የሱ የዩሱፍ አባት ሲሞት በጣም በጣም ደነገጠና ስማ አለው፣ ከአሁን በኋላ አባትህ እኔ ነኝ። እኔን እንደ አባትህ እኔም እንደ ልጄ ነው የማየህ። እና ለሚስቱ ሰጥና ይሄ ልጅ ለእኔ እንደ ልጄ ነው፣ እባክሽን እንደምንም ብለሽ አንከባክበሽው ምንም የአባት ሀሳብ ጭንቀት ምንም አይነት ሳይመጣበት በስነ ስርዓት አስተምረን እናሳድገዋለን ብሎ እሱን ወደ ራሱ ቤት ይወስደዋል። ልጁም በጣም ጎበዝና ስነ ስርዓት ያለው ልጅ ሆኖ ያድጋል። ያኒ በጣም በሚገርም በዛ ላይ ደግሞ በጣም የዋህ ነው ይባላል። አላህ ሚስኪን ሲያይ በቃ ይረዳል። አብሶ ከመንገድ ያኒ መስከን አለ አይደለ፣ መንገድ የሚሄዱትን ሰዎች ካየ ከቤቱ እያመጣ ምግብ ያበላል። ያኒ ልጁ ሰፈሩ ላይ በጣም የታወቀ ይሆናል። ካደገ በኋላ አባቱ ብዙ ንብረት ስለተወለት የመኪና መሸጫ ቤት ይከፍታል ማለት ነው። መኪና እያመጣ ይሸጣል። ከብዙ ሰው ከፖሊሶች ጋር በጣም peace ነው፣ በጣም የተግባባ ነው። አንድ ፖሊስ ደግሞ አለ ከሱ ጋር በጣም የሚግባባ፣ ስሙ ሐሰን ይባላል። ሐሰን ከሱ ጋር ከመግባባቱ የተነሳ አንዳንድ ጊዜ ብድር ይቀበለዋል፣ ከዚህ ከዩሱፍ ልጅ ማለት ነው። ካደገ በኋላ፣ ስራ ከያዘ በኋላ ይመልስለታል። መኪና ሲፈልግ፣ መግዛት ሲፈልግ ትንሽ ብር ይሰጠውና ሌላውን ቀስ ብዬ ነው የምከፍልልህ ብሎ ይቀበለዋል። እሱም ደግሞ ምንም አይለውም። በዚህ የተነሳ እሱ ራሱ በጣም ከመውደዱ የተነሳ አንድ ቀን ስጦታ ይሰጠዋል። ይሄኛው ፖሊስ ለዩሱፍ ስጦታ ይሰጠዋል። ምን አይነት ስጦታ ይሰጠዋል? የሆነ ምርጥ ቀለበት ገዝቶ ይሰጠዋል። ተማም ተማም። ከዛ በኋላ አሁን እሱ እድሜው አደገ፣ 20 ምናምን ቤት ውስጥ ደርሷል። የራሱ ስራ አለው፣ የራሱ ቤት አለው። አሪፍ life እየኖረ ነው። ይሄ አጎቱ እሱን ያሳደገው ስሙ አቡ ዛራ ይባላል። ዛራ የምትባል ልጅ አለው። ከዛ በኋላ ምን አደረገ? ከሚስቱ ጋር ይማከርና ይሄ ልጅ አሁን በጣም አድጓል፣ ስነ ስርዓት ያለው ልጅ ነው። የኛ ልጅ ዛህራ ደግሞ ከሱ የበለጠ ጥሩ ወንድ አታገኝም። እሱን እንጠይቅና ዛህራን ማግባት እንደሚፈልግ ከፈለገ እንድረዋለን ብሎ ይማከሩና ዩሱፍን ጠሩትና ዛህራን ልንድረ እንፈልጋለን፣ አንተ ምን ትላለህ ሲሉት፣ አባቴ አንተ አጎቴ፣ አንተ ለእኔ እንደ አባቴ ነህ፣ አንተ ነህ ያሳደግከኝ ከአባቴ አባቴ ከሞተ በኋላ። ስለዚህ አንተ የወደድክልኝን ነገር እንዳለ ወድጄዋለሁ፣ ችግር የለውም ይለዋል። አባትየው በጣም ይደሰታል። ይሄ አጎቱ የዛህራ አባት በጣም ይደሰታል። ልጁ ይሄን ያህል እሱን ቃል መስማቱ ማለት ነው። ከዛ በኋላ ደግሞ ዛህራ ጋር ይሄዱና ዛህራ፣ ዩሱፍ አንቺን ሊያገባሽ ይፈልጋል፣ አንቺ ምን ትያለሽ ብሎ ይጠይቁታል። ያኔ አንድ ቤት ውስጥ እንትን ቢሉ፣ አንድ አካባቢ ላይ ቢያድጉም ማለት ነው። ያኔ እነሱ አብሮ አደግ ናቸው፣ ይተዋወቃሉ። ምን አይነት ሴት እንደሆነች ያውቃል፣ ምን አይነት ስነ ምግባር እንዳለች ያውቃል። እሷ ትንሽ ያኔ ቆንጆም አትባልም፣ ግን አስጠሊም አትባልም፣ መካከለኛ ነው። እሱ ግን ከውበት ውበት፣ ከንብረት ንብረት፣ ከእውቀት እውቀት፣ በዛ ላይ የዋህነት የሞላበት በጣም የሚገርም አይነት ሰው ነው ዩሱፍ የሚባለው። ዩሱፍ ሲጀመር ስሙ ራሱ ደስ ይላል። ቆንጆ ነቢያና ዩሱፍ ራሱ ምን አይነት ዩሱፍ ዩሱፍ ብላችሁ ስም አውጡ ለልጆቻችሁ ቆንጆ እንዲሆን ከፈለጋችሁ ለማለት ፈልጌ ነው።
الاسم على المسمى ይባላል። አንዳንድ ጊዜ አንድ ሰው ስሙ ጀማል ይባልና እውነትም ቆንጆ ይሆናል። አንዳንድ ሴት ስሟ ደግሞ ጀሚላ ይሆንና በጣም ቆንጆ ትሆናለች። በመሀል አስገቡት ይቅርታ። እና እሷም አልፈለገችም፣ ግን በአባቷ እና በእናቷ ጫና መጨረሻ ላይ እሺ አለችና ይጋባሉ። ሲጋቡ እሱ የአባቱ ቤት አለ። የአባቱ ቤት ውስጥ እሷን ያስገባታል። ደስ የሚል ኑሮ ይኖራሉ። በጣም ደስ የሚል ኑሮ ይኖራሉ። በዚህ ሁኔታ በሚቀጥሉበት እሷም ስለሱ ምንም አይነት ክፉ ነገር አታወራም፣ እሱም ስለሷ ክፉ ነገር አያወራም። በጣም ባታምርም እንኳን እሱ በጣም የወደዳት፣ በጣም ከሚባለው በላይ ወዷታል። በቃ አለ አይደለ? አንደኛ ደግሞ በፊትም ያውቃታል፣ የአጎቱ ልጅ ናት፣ በጣም ወዷታል። በዚህ ሁኔታ በሚቀጥሉበት አንደኛ አመት ላይ አንድ ልጅ ትወልድለታለች። ይሄ የወለደችዋን ልጅ ስሙን ፈላህ ትለዋለች፣ ወይ እሱ ደግሞ ፈላህ ይሉታል። ይሄ ፈላህ ልጅ ከተወለደ ደግሞ እሱ በጣም በጣም ልጁን ወደደው። ያኔ ወደደው ስላችሁ በጣም ከሚባለው በላይ ወደደው። ከዛን ደግሞ እቺ የዛህራ እናቷ አለች፣ እሙ ዛህራ የምትባል። እሙ ዛህራ ይሄ ዩሱፍ ይሄንን ልጇን፣ ይሄ የተወለደውን ፈላህ የሚባለው ልጅ ወስዶ እማዬ እንኪ የኔን ልጅ መርቂልኝ ብሎ እንዲህ ሲሰጣት፣ እቺ የዛህራ እናት ይሄንን ልጅ ከኔ ውሰዱልኝ አልፈልገው። ያኒ ይሄ ፈላህ የሚባለው ነው የተወለደውን ልጅ አላህ ጥላቻ አስቀም ያኒ ትጠላዋለች፣ ለጉድ ትጠላዋለች። ይሄ የዩሱፍን የተወለደውን ልጅ ገና 1 ዓመት አልሆነውም። እሱም ማየት አትፈልግም። እሱ ለምንድነው አንቺ እኮ እንደ እናቱ ነሽ፣ ያኒ ሀያቱ ነሽ፣ እንዴት ትጠያለሽ? እኔ ለመጀመሪያ ጊዜ ነው የልጅ ልጇን የምትጠላ ሴት ያየውኝ ይሏታል ማለት። እኔ በቃ አልፈልገውም፣ ይሄንን ልጅ ማየት አልፈልግም፣ ከኔ ላይ ውሰዱ፣ አይኑን ማየት አልፈልግም ትላለች። በዚህ ሁኔታ እሺ ምናምን ችግር የለውም አንቺን አናጨናንቅም ብሎ ይወስዱና ከቤት አወጣም፣ እዛው ከልጁ ከዛህራ ጋር ይቀመጣል። አሁንም ሁለተኛ ዓመት ላይ አንድ ሴት ልጅ ትወልድለታለች። ከወለደችበት በኋላ እነሱ ደስ የሚል ህይወት እየኖሩ ነው። እሱ ስራውን ይሰራል፣ ይመለሳል። ከዛ በኋላ ማታ ማታ ይጫወታሉ። በተለይ ፈላህ የሚባለው ልጅ ከልቡ ነው የወደደው፣ በጣም ወዶታል ማለት ነው። ሁለተኛ ስትወለድም ህፃን የተወለደችዋ ሴት ናት፣ የዛህራ እናት፣ የዩሱፍ አማች የምትሆን ማለት ነው። ሁለተኛ የተወለደውንም ህፃን ልጅ ትጠላለች። ሴት ናት፣ በጣም ጠላቻት። ያኔ አይኗን ማየት አልፈልግም። ያኔ ልጇ ሲመጣ ከቤት ትወጣ። እነኚህ ህፃኖቶች እሷ ቤት ሲመጡ ትወጣለች፣ ቤቱን ትታ ማለት ነው። እነሱ ቤትም እነኚህ ልጆች ላለማየት እዛ ቤት አትሄድም። በቃ እነሱ እንደዚሁ ያራርቋቸውና ይቆያሉ። በዚህ ሁኔታ አንድ ቀን እንደነገርኳችሁ ሐሰን የሚባል ፖሊስ የእሱ ጓደኛ ነው አልኳችሁ። ይሄ ሐሰን የሚባል አቡ ዛህራ ጋር ይመጣል። አቡ ዛህራ ይወላለው፣ እኔ አንድ ያስጨነቀኝ ነገር አለ፣ ለአንተ ልነግርህ የምፈልግ ነገር አለ፣ እባክህን በስነ ስርዓት በትዕግስት ስማኝ ይለዋል። ምንድን ነው እንዲህ አንተ ምንድን ነው ወንጀል የተፈጠረ ነገር አለ? ወንጀልማ ቢሆን በጣም ጥሩ ነበር። ይሄ ከወንጀልም በላይ ነው። ንገረኝ፣ ለምንድን ነው የምታስደነግጠኝ? ይሄ አንተ እያስደነገጥከኝ እኮ ነው። ያኔ ከኔ ጋር የሚያገናኘው ነገር አለ? ዝም ብለህ ስማኝ ይለዋል። ይሄ ፖሊሱ አቡ ዛህራ፣ ዛህራ የምትባለው ልጅ ያለው ሰውዬ ማለት ነው። ይኸውልህ አለው፣ እኔ ከአንድ ዓመት በፊት የሆነች ልጅና አንድ ፓኪስታኒ ያልሆነ ሁኔታ ላይ እነሱን ያስኳቸው። ያልሆነ ሁኔታ ላይ ማለት ያኔ ሐራም የሆነ ግንኙነት በሚያደርጉበት ሰዓት ያስኳቸው። ከዛ በኋላ ደግሞ ተቆጣዋቸውና ሁለተኛ እንደዚህ አይነት ነገር ላይ ብትመለሱ አስራችኋለሁ ብዬ አስፈራርቻቸው አባረርኳቸው። ያኔ ይሄንን ነገር እኔ ያደረግኩት እሷን ለመሰተር ነው፣ የእሷን ዐይብ ላለማውጣት ነው ያደረግኩት። ከዛ በኋላ እነሱ ደግሞ ከዛ መጥፎ ነገር ሊቆሙ አልቻሉም። በተደጋጋሚ እንደዛ ሲያደርጉ እኔ ሁልጊዜ ለአላህ ብዬ ሰትራቸዋለሁ ብዬ አልፋቸዋለሁ። አሁን ደግሞ እንደዛው አንድ ዓመት በሙሉ በዚህ ሁኔታ ላይ ከቆዩ በኋላ ድጋሜ በመጥፎ ሁኔታ ላይ እነሱን ያስኳቸው። ስለዚህ እኔ ደግሞ ይህንን ነገር ለአንተን ልነግር የፈለጉት አንተን ስለሚመለከት ነው።
እኔን ለምንድን ነው የሚመለከተኝ ይለዋል አቡ ዛህራ። እኔን ለምንድን ነው የሚመለከተኝ? እነሱ ጥፋት አጥፍተዋል፣ አንተ እነሱን ልትቀጣ ይገባል እንጂ እሰትራቸዋለሁ ምናምን የሚባል ነገር ምን ማለት ነው? ልጅቷ ማናት? ልጁ ፓኪስታኒ ነው ብለሃል አይደለ? ልጅቷ ማናት? እኮ ችግሩ እኮ እዚህ ጋ ነው። እኔ እሷን ምሰትራት ለአንተ ብዬ ነው ምሰትረው፣ የአንተ ስም እንዳይጠፋ ብዬ ነው። ማናት ልጅቷ ሲለው ልጅቷ የአንተ ልጅ ዛህራ ናት ይላል። እንዴት የኔ ልጅ ስሜን ታጠፋል? እሷ አግብታ የለ እንዴ? አግብታለች። ግን እኔ ብዙ ጊዜ ለአንተ ከነገርኩኝ አንተ ትገላታለህ ብዬ ፈርቼ ለዚህ ነው ለአንተ እስካሁን ድረስ ያልነገርኩ። ስለዚህ እኔ ደግሞ አሁንም በመጥፎ ነገር ላይ ስለያዝኳቸው ይዣቸው ሁለቱንም ፓኪስታኒውንም እሷንም ይዤ እስር ቤት አስቀምጫቸዋለሁ። ስለዚህ አንተ አሁን ለምሳሌ እሷን እንደ sorry ፓኪስታኒው አምልጧል፣ እሷን ይዟት እስር ቤት አስቀምጧታል። እኔ አንተ ቃል የምትገባልኝ ብቻ ከሆነ ነው እኔ እሷን ከእስር ቤት የማስወጣት፣ እንደማትገላት ቃል እንድትገባልኝ ፈልጋለሁ። አሁን እሱ ጋር እኔ የምን ቃል ነው የምትለኝ? እና አሁን አንተ ከአመት በፊት በዚህ ሁኔታ ላይ እሷን ከያዝካት፣ ዛሬም በዚህ ሁኔታ ላይ እሷን ከያዝካት፣ እነኚህ የተወለዱ ልጆች የፓኪስታኒው ናቸው ወይ የዩሱፍ ናቸው ይላል። ይሄ ምንም ጥርጥር የለውም ልጆቹ የፓኪስታኒው ነው። ሲጀመር ልጆቹ የእኛን ልጆች አይመስሉም፣ የእኛን ዘር ራሱ አስመስልም። የኔ ሚስት እሙ ዛህራ ራሱ ለዚህ ነው ይሄንን ነገር አይታ ነው እንደዚህ እነኚህን ልጆች ከኔ ላይ አባሯቸው፣ ማየት አልፈልግም፣ የምትጠላቸው ለዚህ ነው እንዲህ ብሎ መገረም ይጀምራል። ከዛ በኋላ ቃል ይገባለታል። እሺ ምንም አላደርጋትም፣ ከእስር ቤት አስወጥተህ ለእኔ ስጠኝ፣ አንተም ይህንን ነገር ለማንም አትናገር ይለዋል። አቡ ዛህራ ዛህራን ወደ ቤት ይወስዳትና ይደበድባታል፣ ይደበድባታል ከእናቷ ጋር ማለት ነው። አሁን እውነቱን ከእሷ መስማት ስለሚፈልጉ ማለት ነው። ያደረግሽው ነገር እውነት ነው? እነኚህ ልጆች የማን ናቸው? የዩሱፍ ልጆች ናቸው ወይስ የፓኪስታኒው ልጆች ናቸው? ንገሪ ብሎ ይደበድባታል። መጨረሻ ላይ ሁሉንም ነገር ተናገረች። እሷ በምትናገርበት ሰዓት ደግሞ ዩሱፍ ከስራ መጣ። ከዛ በኋላ እንዴት እንዲህ ታደርጊያለሽ ብሎ አቡ ዛህራ ዛህራን ይደበድባታል፣ ለጉድ ይደበድባታል። በሚደበድብባት ሰዓት ዩሱፍ ገባና ለምንድን ነው የምትደበድባት? ምን አደርጋ ነው? ለምንድን ነው ሚስቴን ልትገላት? ምን አደረገች ብሎ ሲጠይቅ ይሄው አንደኛ እሷ ከባድ ኃጢአት ሰራች። ካገባች በኋላ ከሌላ ወንድ ጋር መተኛት፣ ይሄ ትልቅ ኃጢአት ነው። ሁለተኛ ደግሞ እነኚህ ልጆች የአንተ ልጆች አይደሉም። ምን ፈላህ የኔ ልጅ አይደለም? እቺ የተወለደችዋ ልጅ የኔ አይደለችም? እንዴት ይላል። ከዛ በኋላ በጣም ይደነግጥና ይኸውላችሁ አላቸው፣ በቃ አሁን የሆነ ሆኗል። ይህንን ነገር ያኒ መሰራጨት የለበትም። እዚህ ጋር ማድረግ ያለብን እኔ የምለውን ነገር ብቻ አድርጉልኝ። እኔ ከእናንተ ምንም አልፈልግም። ዛህራንም ምንም እንዳታደርጓት፣ እንዳትደበድቧት፣ ተዋት። እኔ ለአላህ ብዬ ይቅር ብያታለሁ። ልጆቹንም አትግደሉ፣ ልጆቹን ገላለሁ ብሎ የዛህራ አባት እየዛተ ነበር። አትግደሉብኝ በቃ እባካችሁን ብሎ ዩሱፍ ይለምናል። በቃ እሷ አጥፍታለች፣ እኔ በቃ አለ አይደለ ጥፋቷን አጥፍታለች። አሁን በቃ ሁሉ ነገር ሆኗል፣ ምንም መደረግ አይቻልም። እኔ አሁን እነኚህ ልጆች እንደ ራሴ ልጆች ነው ማያቸው። ለአላህ ብዬ አሳድጋቸዋለሁ፣ ግን እንደ ራሴ ልጆች አልወስዳቸውም። በቃ እነኚህ ልጆች የተወለዱ ልጆች ምንም ኃጢአት የለባቸው። ፈላህ ምን ኃጢአት አለው? ምን አደረገ? ያጠፋችው እሷ ናት። እሷን ደግሞ ይቅርታ እናድርግላት። ሁለቱ ህፃናቶች ደግሞ ምንም ኃጢአት አልሰሩም። ለምንድን ነው ባልሆነ ነገር የሚገደሉት ብሎ እዛ ጋር ከነሱ ላይ ይከለክላል። ኧረ ተው፣ ይሄ ነገር ላንተ ጥሩ አይደለም፣ እንገላቸዋለን። አንገላቸው። ከዛ በኋላ ሁሉን ነገር ለኔ ተውሉኝ፣ እሷንም ያኒ አሁኑኑ እናንተ ፊት ለፊት ፈታታለሁ፣ ግን እንደዚሁ እተባበራታለሁ፣ መንገድ ላይ አልጥላትም። አንደኛ ከእሷ ጋር ያለኝ የድሮ ፍቅር ይሄንን ነገር እንዳደርግ ስወዳት ነበር። ይሄንን ነገር ከእሷ ጋር በልቼ ጠጥቼ እንደዚህ አይነት መጥፎ ነገር አላደርግባትም። ሁለተኛ ላይ ደግሞ እነኚህ ልጆች ምስኪን ናቸው፣ ምንም ስለ ኃጢአት እነሱ ላይ ስላሌለ እነሱን ለአላህ ብዬ አሳድጋቸዋለሁ፣ ግን ፈታታለሁ፣ እባካችሁን ተውልኝ። እኔ ነኝ ሁሉን ነገር ወጪዋን ኑሯን እንዳለ በፊት እንደምሸፍንላት እኔ እሸፍንላታለሁ። ከኔ ጋር አትገባም። እኔ ቤት ላይ አንድ ፎቅ አለ፣ እዛ ፎቅ ላይ ሰጣታለሁ፣ እዛው ትኑር ብሎ ይለምንና መጨረሻ ላይ ያሳምናቸውና እንደዛ ይተዋተዋል እሷም ማለት ነው። ይሄ ገና የታሪኩ ጅማሬ ነው። እንዳለው አደረገ። ቤት ሰጣት። ልጆችሽንም አሳድጊ ብሎ የወር ደሞዝ አደረገላት። እንደዛው ደስ የሚል ህይወት እየኖረች ከቤቷ ያኔ እንደፈለገች ትወጣለች። ግን እሷ ፈቷታል። ልጆቹን ብቻ ነው እሷ የምታሳድገው። ያኔ ተፋተው ቤቱን እንደወረሰች አይነት አስመስሎ ማለት ነው። ጥሩ ነው፣ ጥሩ ነው። እስካሁን ድረስ ያኔ ምንም ጥሩ ነገር የለም። ይሄን ሁሉ ክደት አድርጋ እሱ እንደዚህ ለእሷ መዋሉ የምን አይነት ነገር እንደሚከሰት አሁን እናያለን ማለት ነው። ዩሱፍም ሌላ ሚስት አገባ። ደስ የሚል ህይወት እየኖረ ነው ከሚስቱ ጋር፣ እሷንም እየረዳት ነው። በቃ ለአላህ ብሎ ማለት ነው። አንድ አመት 2 አመት ልጆች አገኘ። እሷ እንደዛው እየኖረች ነው። 16 አመት በዚህ ሁኔታ ይቆያሉ። 16 አመት ሲቆዩ አሁን የሱ ልጅ ይሄ ከፓኪስታኒው የተገኘው የመጀመሪያው ልጅ ፈላህ የሚባለው 17 አመት ምናምን ሆኖታል። ከዛ በኋላ አንድ ቀን እየሮጠ በማታ ይመጣና በር ያንኳኳል። በር ሲያንኳኳ እቺ የዩሱፍ ሚስት ትከፍትለታለች። ከዛን ደግሞ ፊቱን ተሸፋፍነዋል። ማነ ማነ አንተ ስትለው እኔ ዩሱፍ ፈልጌ ነው፣ ዩሱፍ ፈልጌ ነው፣ ዩሱፍን ጥሪልኝ ይላታል ማለት ነው። ከዛ ደግሞ ዩሱፍ ይመጣል፣ ከቤት ውስጥ ይመጣል። ከዛን ደግሞ ምን ሆነ ነው ማን አንተ ሲለው እኔ ፈላህ ነኝ እና አንድ በጣም ወሳኝ ነገር ልነግርህ ፈልጌ ነው። ምንድን ነው የተከሰተው? ዛህራ በድጋሚ ከቤት ከፓኪስታኒው ከድሮዋ ፍቅረኛ ጋር ከቤት ጠፍታለች፣ ድረስባትና አስጥላት ይለዋል ማለት ነው። ገባችሁ? እሱ መጣና የኔ እናት አሁንም በድጋሚ ከማጋ ከፓኪስታኒው መጥቶ ወስዷት ሄዷል። እባክህ እናና ሄደን ፓኪስታኒውን ገለን እናቴን እንመልሳት ይለዋል። እንደዛ ነው። ከዛ በኋላ ወዲያው ዩሱፍ ይሮጥና መሳሪያ ይወስድና መኪና ላይ ይሳፈርና እየሮጠ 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 በመኪና ይሄድና ተራራ አካባቢ ላይ ይደርሱባቸዋል። ማሌ ፓኪስታኒውና ዛህራ ላይ ይደርሳሉ። ከዛን ደግሞ ፓኪስታኒውን ቁም ይለዋል። ፓኪስታኒ ይቆማል፣ ይስቃል። እንዴ ዛህራም ትስቃለች። ምንድን ነው የሚያስቃቸው? ዩሱፍ ይገረማል ማለት ነው። እንዴት እንዲህ ሊሆን ይችላል? ምንድን ነው የሚያስቃቸው? ልክ ዞር ሲል ይሄ ፈላህ የሚባለው ከኋላ ጭንቅላቱ ላይ መሳሪያ ይዟል። ዩሱፍ ላይ ገባችሁ? ዩሱፍ ላይ መሳሪያ ይዟል። ከዛ እነሱ ይስቃሉ። ዩሱፍ ምን እያደረግክ ነው? እኔ ልትገለኝ ነው? እኔ እኮ እንደዚህ ያደረግኩ ልጅ በህይወትን ያተረፍኩ ልጅ ነው ሲል እያለው እንደዛው ዩሱፍን ይገለዋል። በጥይት ጭንቅላቱ ላይ መቶት ይገለዋል። ማን ነው የሚገለው? ፈላህ የሚባለው እሱም ህይወቱን ያዳነው ይገለዋል። ከዛ በኋላ ከገደሉት በኋላ እንደዛው ሬሳውን ያነሱና መኪና ውስጥ ያስቀምጡና ቤንዚን ይረፈርፉበትና መኪናውን ያቃጥሉታል። ጠዋት ፖሊሶች ሲመጡ ማን እንደሆነ አልታወቀም። የሞተው ሰው ማን እንደሆነ፣ መኪናው የማን እንደሆነ እንዳለ ድምጥማጡ ወጥቷል። መኪናው ተቃጥሏል። የሱ ሬሳ ተቃጥሏል። ማን እንደሆነ አይታወቅም። ከዛ በኋላ እቺ የዩሱፍ ሚስት ሁለተኛ ያገባት ትሄድና ለአቡ ዛህራ እንዴ እንዲህ እኮ እንትና መጥቶ ፈላህ መጥቶ እኮ አባቴን ዛህራን ፓኪስታኒው መጥቶ ወስዷታል ብሎ እሱን ይዞት ሄደ። ከዛ በኋላ አልተመለሰም። እሱን ከዛ በኋላ መጠርጠር ጀመሩ። እንዴት ያኔ ያ የሞተው የተቃጠለው ፈላህ ነው? እሺ እሱ መሆኑን በምንድን ነው የምናረጋግጠው? ይህንን ማወቅ ይፈልጋሉ። ፖሊስ ይመጣል። ይሄ ሐሰን የሚባለው የእሱ ጓደኛ ያልኳችሁ ፖሊሱ ይመጣል። ልክ ሲመጣ ምን አደረገ? ፈተሸ ፈተሸ፣ ማን እንደሆነ አልታወቀ። መጨረሻ ላይ ይሄ የተቃጠለው መኪና ውስጥ የተቃጠለው ሬሳ የዩሱፍ መሆኑን የታወቀው እሱ በጓደኝነታቸው ጊዜ የሰጠው ቀለበት ነበር። ያንን ቀለበት እጁ ላይ አገኘ። ከዛ ደግሞ ይሄንን ቀለበት እኔ ነኝ ለዩሱፍ የሰጠሁት፣ ስለዚህ ይሄ ሬሳ የዩሱፍ ነው ማለት ነው ብሎ እንደዛ የተቃጠለውን ሬሳ ያመጡና ይቀብሩታል። አሁን ይሄ ሐሰን ጓደኛዬ ተዋረደ፣ ሞተ፣ እንደዛ ለሷ ህይወቱን አሳልፎ እኔ ነኝ እምጦራት ከነ ልጆቿ ብሎ እንትን ያደረገውን ያ ልጅ ራሱ መጥቶ ይገለዋል። ያ እሱ ያሳደገው መጥቶ እሱን ይገለዋል። ወላሂ ወላሂ እኔ ለዩሱፍ ካልተበቀልኩለት ተኝቼ አላድርም አለ። ይሄ ሐሰን የሚባለው ፖሊሱ ማለት ነው። ከዛ በኋላ ይፈልጋል ይፈልጋል ይፈልጋል፣ አጣ። አንድ አመት 2 አመት የት እንደገቡ አልታወቁም። ፓኪስታኒው፣ ዛህራው፣ ፈላህ የሚባልና ትንሽየዋ ልጅ እሷም 15 ዓመት ምናምን ሆኗተዋል። ጠፉ ለአራት። ከዛ በኋላ በቃ አለ አይደለ ይሄ ፖሊስ ሐሰን የሚባለው ተስፋ ቆረጠ። እኔ ለጓደኛ አልተበቀልኩለት የእሱን ዋጋ፣ እሱ የኔ ምርጥ ጓደኛ ነበር፣ በጣም ጥሩ ሰው ነበር። እንዲህ በቀላሉ መበደልና መሞት አልነበረበትም። የገደሉት ደግሞ ዋጋቸውን ማግኘት ነበረባቸው። ይህንና መጨረሻ ላይ እድሜውም ይሄዳል፣ ይደክማል። ከዛ በኋላ ተስፋ ቆርጦ ጡረታ ይወጣል። በቃ እኔ ካሁን በኋላ ይሄንን ስራ መስራት አልፈልግም፣ እንደዚህ አይነት ስራ መስራት ራሱ አልፈልግም ብሎ ጡረታ ይወጣል። እሱ ጡረታ በሚወጣበት ሰዓት አቡ ዛህራ የሚባለው ሰውዬ አላህ ይርሐመው ይሞታል። ከመሞቱ በፊት ለሚስቱ የነገረው አንድ ሚስጥር አለ። ሚስጥሩ ምንድን ነው? የሆነ ሃይሉክስ የምትባል መኪና አለች። የማ ቤት? የዩሱፍ ቤት ውስጥ አለች። ይሄንን መኪና አንድ ሰው እኔ በህይወት እያለሁ እኔ እስክሞት ድረስ አንድ ሰው ከዚህ ይሄንን መኪና እንዳያንቀሳቅሰው አለ። ለምን? ለሚስቱ ብቻ ነው የነገረው፣ ለኡም ዛህራ። እዛ ጋር ያለው ሚስጥር ምንድን ነው? ይሄ አቡ ዛህራ በጣም ይጨነቃል። ዩሱፍ እንደዚህ መሞቱ በጣም ያሳዝነዋል። የሱ ልጅ ከፓኪስታኒ ጋር እንደዛ ሌላን ሰው ስም የሱን ስም ማጥፋቷ ሰው እንዳለ ሰምቷል። ዛህራ የምትባለው ከፓኪስታኒው ጋር ጠፋች። የሱ ስም ጠፋ፣ ክብሩ ጠፋ። እሱ ያሳደገው ልጅ ሞተ በእሷ ምክንያት። በዚህ ሁኔታ በጣም ያዝናል። ጠዋት ማታ ያለቅሳል። ሲያለቅስ አንድ ጓደኛ ነበረው። ይሄ ጓደኛ ደግሞ የእሱ ጓደኛ በጣም ትልቅ ሰው ነው። ምን አደረገ? ይጠይቀዋል። ምንድን ነው አንተ እንደ ድሮ አይደለም፣ ስራ ላይም ቀዝቅዘሃል፣ ጠዋት ማታ ሳይ ታዝናለህ፣ ምንድን ነው ሲለው፣ ይኸውልህ አለው፣ እኔ ተዋርጃለሁ፣ ክብሬንም አጥቻለሁ። ክብሬንም ደግሞ ያሳጣችኝ የኔው ልጅ ናት ዛህራ የምትባለዋ። እኔ እንዴትም አድርጌ ፓኪስታኒውንም ሁለቱንም ልጆች በፊትም ገላችኋለሁ ብዬ ነበር፣ ዩሱፍ ነው የከለከለኝ። አሁንም እኔ እነሱን ከመግደል ወደኋላ አልልም፣ ብቻ አንተ የምትረዳኝ ከሆነ ይለዋል። እንደዛ ነው የምትፈልገው? አዎ በቃ ችግር የለውም። እኔ ጋር ብዙ ሽፍታዎች አሉ፣ ከብዙ ሰዎች ጋር በየክልሉ ከሰው ጋር ግንኙነት አለኝ። ስለዚህ እኔ ትንሽ ጊዜ ብቻ ስጠኝ ይለዋል። ኬትም ኬትም ብዬ እነኚህን ሰዎች አራቱን ይዤ ልመጣለሁ ይላል። ተሳም ፈለገ ፈለገ፣ ወደዛ ፈለገ፣ ወደዚህ ፈለገ። በ2 ወር ውስጥ ይዞለት መጣ። እጃቸውን አስሮ እግራቸውን አስሮ እንክት አድርጎ ይዛቸው መጣ። ይሄኛው ጓደኛው አቡ ዛህራ ጓደኛ። ከዛ በኋላ ምን አደረገ? ይወላ አለው፣ ለማንም እንዳትናገር አለው። የዩሱፍ ቤት ውስጥ ጉድጓድ ቆፈረ። ጉድጓዱን ከቆፈረ በኋላ እንደዛው አራቱንም ልጆች ዛህራንም ፓኪስታኒውንም ሁለቱንም ልጆች በህይወታቸው ቀበረ። ያኔ ሳይተኩስባቸው ምንም ሳያደርግባቸው እንደዛው ከነ ህይወታቸው ቀበረ። ለዩሱፍ ሲበቀል ማለት ነው። ይሄ ሐሰን የሚባለው ፖሊስ የሚፈልገው እነሱ ከሞቱ በኋላ ነው። ቢፈልግ የሞቱትን ኬት ያገኛል ታዲያ? ከዛ በኋላ ፈላህን ጠየቀው። እንዴት እንዲህ ሊሆን ቻለ? ፓኪስታኒው እንዴት መምጣት ቻለ ብሎ ጠየቀው ማለት ነው። ይሄ አቡ ዛህራ ማለት ነው። ፓኪስታኒው ሲጀመር እዚህ አካባቢ ራሱ አልነበረም። እናቴ እኔ ዩሱፍ አባቴ እንዳልሆነ ስትነግረኝ እኔ የግድ አባቴን ማግኘት አለብኝ ብዬ ፈልጌ እሱ እንደውም ወደ አገር ከተመለሰ በኋላ ከአገር አፈላልጌው ነው እኔን ያስመጣሁት አለ ፈላ። አያችሁ፣ ፈላ ፓኪስታኒውን አባቱን አመጣው። ስገለው ዩሱፍን ስገለው አለ ምን አለ? አንተ አባቴ አይደለም፣ አባቴ ትክክለኛው አባቴ ይሄ ነው ብዬ ነው ለአባቴ አባቴን ስላባረሩት ተበቀልኩት አለ። እዚህ ጋር በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ?
ከአንድ ዓሊም የሰማሁት ነገር አለ። ያኔ ሁሉም ሰው አይደለም ግን እንዲህ በሐራም በኩል የሚመጡት ልጆች ያኔ ብዙ ጊዜ ኸይር የላቸውም። ሁሉ አላሁ አለም ግን ያኔ አላሁ አለም ኸይር የላቸው ይባላል። ያኔ እሱ ጥሩ ነገር ቢያደርግም ያ ጥሩ ነገር መጨረሻ ላይ መጥፎ ነው የሚሆነው ይባላል። አላሁ አለም። መጨረሻ ላይ እንደዛ መኪናውን ያነሱና አራቱም ሬሳዎች አሉ። የገደላቸው ማን ነው? የገደላቸው አቡ ዛህራ ነው። አቡ ዛህራ ደግሞ ሞቷል። ስለዚህ ማን ተጠያቂ ነው? በእነሱ ሞት ማንም ተጠያቂ አይደለም። እንደዛው ይቀበሩና እንደዛው ይቀራሉ። በእነሱ ሞትም ማንም አልተጠየቀም። አራቱ ለዩሱፍ አባቱ ያኒ አቡ ዛህራ አጎቱ ራሱ ተበቀለለት ይባላል ማለት ነው። የዛሬው ታሪክ ይሄን ይመስላል። ስለዚህ እባካችሁ ተጠንቀቁ፣ ተጠንቀቁ። ከልክ ያለፈ ኸይር አደርጋለሁ ሲባልም ጥሩ አይደለም። ገባችሁ? አንድ ሰው ጥፋት ካጠፋ የጥፋቱን ዋጋ ማግኘት አለበት። ገባችሁ? ምንም ያኒ አንድ ሰው አጠፋ አይደለ? ያኒ ከልክ በላይ እዝነት አያስፈልግም። ከልክ በላይ የዋህነት አያስፈልግም። ዩሮፖች፣ አሜሪካኖች የእኛን የዋህነትና ምስኪንነት እያዩብን ነው የሚጠቀሙብን። ሰላሙ አለይኩም።